ዳጊ የቢኒ ኤፍራታ እህቱን መሆኗን አስረግጦ ነገረው። አስረግጦ ማለት ነው። አስረግጬ እነግርሃለሁ አለ ሞጣ። አስረግጦ ነው የነገረው። ያኛው ደግሞ ደነገጠ። መጀመሪያ ምንም ሳቅ ሄዶ ፍዬና አደናናግሮ ነበረ። በ11ኛው ሰዓት ሳታውቁ ዝም ብላችሁ ሰው ላይ እንትን ልቡ ከኋላ ይጸጽታቸዋል ማለት ነው። መጀመሪያ ወቁ ምንድን ነው? ከየት ነው? እንዴት መጣሽ? እዚህ ጋር ለምን መረጥሽው? ምርጫሽ ምንድን ነው? ያመጣሽስ ነገር ምንድነው? ስንት ሰዓት መጣሽ? መቼ መጣሽ? ከየት ነው ወዴት ነው የሚለው ነገር ማንኛውም ነገር ዝም ብላችሁ እንትን ከምላችሁ በፊት አጣርታችሁ የዛ ሰው ሞራል የሚባል ነገር አለና ሞራኑም እንዳትሰብሩት። እንደዛ ትላንትናውን ቢኒ ምንም እንትን አልከኝም። ዝም ብለህ እሺ ራሷን መላጠፋባት ልጅ ተደብቃ የተቀመጠች ልጅ በዚህ ሁኔታ ማደናገሩ አግባብ አይደለም ማለት ነው። እና እንግዲህ አንተም የወንድምህ ልጅ ያለህ እንትን ያሳያል። ሆኖም ግን ስታውቃት ለምንድን ነው እሱ መረጠችው? አንተ ዘለህ ወደ ፍቅር ምናምን ነው ገባው። አንተ እንደዛ ነው መሰለኝ ቅድም ሰው የውስጡ ያለው ነው የሚናገረው። ሰው አታደናገረው። ግን ከኋላ ሲነግርህ ደግሞ ተጸጽተህ እየሮጥክ ነበር ማለት ነው። ሄዳችሁ ለማስቆም ይሆን አላውቅም። ያው ከወንድሜ ልጅ ጋር ራቂልኝ ብለሃት ነበረ። እናት ገኒ ደግሞ ያው የልጇ ነገር ስትሰማ እውነት ለመናገር faint ነቅላለች። ያው እናት የልጇ ያላትን ነገር አሳየችና በእርግጥ እናትነቷን አስረግጣ ባትነግራትም የፎዬ ያው እሷ ተሰምቷታል። ምንም እንዳልነገረቻት የራሷ የሆነ እንትን ሊኖራት ይችላል ማለት ነው። ዳጊ ያው ዳጊና እሷ ሌላ ደግሞ አባቱ ነው የሚያውቀው፣ ምንም ነገር የለም። ሌላ ደግሞ ያው እንዳያችሁት እናት በር ተዘግቶበት ነበረ። በር ዘጋችበት ደግሞ እህቱ ያው መከታዋ ወንድሟ በ11ኛ ሰዓት ተኝታ ተኝታ ብትነቃም ከኋላ ግን የወንድሟ መከታ እየሆነች ነው ማለት ነው። እህት ወንድም መከታ ይሆናል ወይስ ወንድም ነው የእህት መከታ የሚሆነው? እኔ እንጃ። እንደዛ ውሰዱት በቃ እንደዛ አይነት ነገር ነው። እና ያው ሆና ያን ቁልፍ አድርጋ ያቺ ደግሞ እኔ ባሌ እፈልገዋለሁ ምናምን ስትል አያችሁ፣ አንዳንዴ እንዴ ነው ሰው ህይወት አያሳስባትም እንዴ? እወጣለሁ ብሏል ሰው ካልገደልኩ ብሏል ሲባል እሷ ደግሞ የራሷ ብቻ ነው የእሷ አላሰበችለትም። ክፈቺው እኔ ከሱ ጋር ነው እንዴ ስልክ ተደውሎለት ከዛ በኋላ የሆነ ሰው እገድላለሁ ብሎ እወጣለሁ እያለ ነው የሰጋሁበት ስትላት ያን አልተሰማችም፣ የእሷ አላሰበችም። እንዳያችሁ የሰው ግድ የለሽ ሰዎች አሉ ማለት ነው እንደ ቤዛ በቃ ያኔ የራሱ ጉዳይ ነው የኔ ብቻ ደስታ እናጣጥም ነው እንደ ቤዛ ከሆነ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ናችሁ subscribe፣ share፣ like እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ያው እንደነገርኳችሁ መግቢያ አካባቢ ቢኒም ፊንጥ ብሎ ኤፍራታ ላይ ዝቷል ማለት ነው። ከኋላ ግን አበሳጨው። አዎ ዝም ብላችሁ ስታውቁ ፊት ፊት አትበሉ ማለት ነው። የሰውን ሞራል አትስበሩ፣ ቅስምን አትስበሩ። ሰው የራሱ ሁሉም የሆነ የራሱ ችግር አለው ማለት ነው። አሁን ራሱ የማይወጣበት ሁሉም አውጥቶ ስላት አሁን የእሷ አንተ ስላላወቅክ ነው። ስለዚህ እንዳታበሳጭት ማለት ነው። ሌላ ደግሞ ከዛ መቀጠል ደግሞ ያው የኤፍራታ እናት ገኒን ያው faint ነቅላለች። የኤፍራታ ስሟ ሲጠራ ሰምታ ያው ከስንት ጊዜ በኋላ ድምጿ ሳትሰማ በአካል ስታያት ድምጿን በመስማቷ ብቻ ያው faint ነቅላ ነበረ። ከኋላ አድርጋ አዎ እኛ እነግርሻለን ያለችበት ቆይ ሉሊት ትውጣ ብሎ በጆሮዋ እየነገራት ነበረ። አይደለም ሉሊት እኛ ራሱ እየሰማን ነበር። የገኒ በጆሮዋ የሚነግራት ነገር ትንሽ አስቆኛል ማለት ነው። እናቴ ከዛ ካለህበት ጭንቀት ወጥተህ ሌላ ደግሞ ያው አስርቅጠህ የነገርካትን የቤዛ እሱ ነገር ትንሽ ደስ ብሎኛል። እንደዚህ ነው እኔ ይቅርታ አድርግልኝና ልብሽ ልሰብር ፈልጌ ሳይሆን ያንቺ እንትን ሳይሆን ግን አልወደሽም፣ ያንቺ ስሜት የለኝም፣ ያንቺ አልወደሽም፣ እኔ ሁሉም ነገሬ ያለው ኤፍራታ ጋ ነው፣ ይቅርታ አድርግልኝ ብላ እሷ ፍትፍትዋን ሰርታ ያን የተሰራበት እንትን ከእሷ ጋር የሚያደርግ መድኃኒት ማለት ነው። መድኃኒቱ ምን ይሁን አላውቅም። ያው እሷ ቅመማ ቅመም ብላለች። የሽንኩርት ቅመም ይሁን የቱም የነጭ ሽንኩርት ይሁን ባናቅም ያው ቅመማ ቅመም ብዝት አድርጌ ነው ሰራሁበት ብላለች። ያው ያጎረሰችው መድኃኒቱ አልሰራም ማለት ነው። ያው ያለው ነገር ሲቆይ ነው መሰለኝ የሚሰራው። ያንን እያጎረሰችው በቃ ልኳን አስረግጦ ነገራት ማለት ነው። አስረግጦ እኔ ያንቺ እንትን የለኝም አልወድሽም፣ ይቅርታ አድርግልኝ ያ ማለት ደግሞ ያው ትንሽ ሊሰበር አልፈልግም ምናምን አለ። ሞላድ ጎበዝ፣ አሁን እንደዚህ አስረግ ግን እንደዚህ እያቅማማህም ቢሆን እየጎረስክላት ነው እየበላህ ነው ማለት ነው። መብላት ጥሩ ነው፣ ግን መድኃኒቱ ከሰራ አልወድሽም ያልካት ሴትዮ እንግዲህ ከሰራ መድኃኒቱ አለቀልህ ማለት ነው። አቶ ናታ ማለት ነው። አቶ ናታ ግን ይሄን አስረግጠ ስለነገርካት ደስ ብሎኛል። እሷ ደግሞ ይሄን መድኃኒት ስትበላ እስቲ ወይ ፍራታ ትላለህ ወይ እኔ ትላለህ ብላ በውስጥ እያወራች ነበር።
ግን በውስጥ ያወራችው ነገር የሚገርመው እኛም መስማታችን ነው፣ እኛም ሰማን ማለት ነው። ስለዚህ ዝም ብላ ነው እንትን አለች ማለት ነው። እስቲ መድኃኒቱ ከሰራ ጥሩ ነው፣ ሁላችሁም ትሞክራላችሁ ማለት ነው። ባሏችሁ ወይ ወደ ውጭ ውጭ የሚያይ ያለኔ ብላችሁ ታሰሩታላችሁ። ይሄ ነገር ያዙት ማለት ነው። አዎ ያዙት፣ ግን አይሰራም በእርግጠኝነት ማለት ነው። የቤዛ ጓደኛ የሆነ ያው በእሷ ቤት አሁን ጥሩ አድርጋለች ነው ማለት ነው። ያው ሰው ህይወት የራሳችሁ ሰው ህይወትን እንደዚህ ስታምስቅቃቅሉ ምስቅልቅሉ ስታወጡ የእናንተው ህይወት እንደዛ ይሆናል። መጨረሻው አያምርም። እና በጣም ከሚወዳትን እፉዬ ጋር ከአባትሽ ከመሳጥራችሁ ምንም እንትን ባላደረገ ነገር አንቺና ማን ነበረች ሎሌት ባቀናበራችሁን ነገር መጀመሪያ አካባቢ ያው የእሷ የአንቺ እንዲሆን አድርጋችኋል። አባትየው ደግሞ አስፈራርቶ አባትሽ ያው ያያችሁ ክፉ ሰዎች እኮ አይበረክቱም እኮ፣ አንዳንዶቹ ነው የሚያቆያቸው እንጂ ክፉ ሰዎች ያው በምን አስፈራርቶ በምን እንዳስፈራራው ታውቃላችሁ። የግድ ቤዛን እንዲያገባ ነው የነገረው። ያኔ እንዴት እንዳስፈራራውም ምን እንዳደረገውም ያው መጨረሻ መጀመሪያ የምትከታተሉ ሰዎች ታውቃላችሁ ማለት ነው። So ምንም ሳይፈልግ ይሄ ልጅ በግድ ልጅ እንዲያገባ ተገዶ ነበር። ያለ ፍላጎት ጋብቻ ማለት ነው። ያለ ፍላጎት በቃ እኔ ከሆነ እንትን ነው በቃ ልጅ ያግባ በግድ እንደዚህ አይባልም። በጣም የሚወዳት ልጁ እንደዚህ አስገድዶ ያው የእሱ መጨረሻ ያቸው ሰርጉም ሳያይ ልጃው የልጁም ደስታ ሳያይ ያው በአጭር አስቀረው። እንደዚህ ነው በአጭር የሚያስቀራቸው ማለት ነው። አንቺም ደግሞ የፉዬን ደስታ ቀምተሽ የኔ ካልሆነ ያዙኝ ልቀቁኝ ብለሽ ያው መጨረሻሽ ይኸው እንደዚህ ምስቅልቅል ወጣ። መቶ ክልስሽ ይተኛ እንጂ አንድ ቀን አያወራሽም። እንደምን ባልና ሚስት ወታችሁ ተዝናንታችሁ አትገቡም። በቃ እናውቃለን ያለው ነገር ማለት ነው። እንደ ባልና ሚስት ሳይሆን እንደ አይጥና ድመት ነው የምትኖሩት ያላችሁ። ስለዚህ ያ ማለት ያለ ፍላጎቱ ስላገባሽ ስለማይወድሽ አንቺም ደግሞ በኤፍራታ ስለነጠቅሽ ማለት ነው። የእሷን ምስቅልቅል ይሄ ሁሉ መከራ ያደረሻት አንቺ ነሽ፣ አንቺ ራስሽ ማለት ነው። ያው በምንም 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 ብር ስላለሽ ብቻ እንደምንም ብለሽ በአባትሽም በምንም ያንቺ አድርገሽዋል። ልጁ አየሽው መጨረሻው አልወድሽም፣ ያንቺ ስሜት የለኝም፣ በቃ አልወድሽም ማለት ሁላችሁ በዚህ ተማሩ ማለት ነው። የሰውን ነገር ካልቀማን ውኡ የምትሉ ሰዎች እንደዚህ ካላችሁ ቅናት ነገር ቢጤ ካለባችሁ ያው እሷ መጀመሪያ ጓደኛ ያፌት ነበር፣ ልጁም የእሱ ነበር። ባለፈው የናታ ነው ሲል በስተት ገደለው። አሁን ትናንትና ያን የተገደለው ልጄን እፈልገዋለሁ አለ። ሌላ አዲስ ልጅ በቃ ቆንጆ ቆንጆ ሆነሽ ነይ መኪና ልክልሻለሁኝ ልጅ እፈልጋለሁኝ ብሎ ደወለ። እኔ ልጁ እንደ ኤፍራታ ጠፍቶበት እዛ ጫካ ጫካ ነው የሚፈልገው ወይ ጫካ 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 ነው ወዴት ነው ብዬ ትንሽ ግራ ገብቶኝ ነበርና ለካ የሚፈልገው ከቤዛ ነው ማለት ነው። Oh my goodness። እሷ ደግሞ የመጣው ይምጣ እንጂ አልመጣም። ምን ታመጣለህ? ምን አስበህ ነው? ምንድን ነው ፈለገው? ፍላጎትህ ምንድን ነው? እሱ ፍላጎቱ አንድና አንድ ሀብትሽን የድርጅቱ ምናምን ምናምን ሁሉም በስሙ ለማዞር ነው። እኔ ልንገርሽ በዚህ እሱ ሳይነግርሽ ማለት ነው። በአቋራጭ ልንገርሽ ና እናታ ባለፈው document አምጣ ብሎት forged document ነው ወሰደለት። በዛ ተበሳጭቶ ነው ትላንትና ሉሊ ጋ ሲደውል እኔ ካልደወልኩ አትደውይም እንዴ ምናምን አላት። ቆይ ባለፈው እኔ ካልደወልኩልሽ ምንም እንዳትደውይ ያላልካትም ነበር እንዴ? ስትጠፋበት ደግሞ እኔ ካልደወልኩ አልደውይም እንዴ ምናምን ብሎ ጮኸባት። ልደውልልህ ነበር እንዴ ልደውልልህ? ከዚህ ስላቸው ከዚህ ይመጣሉ፣ እንግዲህ ስላቸው እንዲህ ይመጣሉ። እንዴት ልደውል? ያዙ ይልቀቁኛል። እና በጣም ነው ያሳቀችኝና ባለፈው እኔ ካልደወልኩልሽ መደወል አትችይም መብት የለሽም አላት። ምንም እንዳትደውይ ለምን ደወልሽ? አሁን ትናንትና ደግሞ ለምን አልደወልሽም? እንዴ ካልደወልኩ አትደውይም ብሎ አያችሁ። እንደዚህ አይነት በቃ የሆነ ቅብሽብሽ ሰዎች አውቃችሁ አይታችሁ ታውቃላችሁ። አሁን ጨንቆታል ነው ገባችሁ አይደል? ጨንቆታል። አሁን ያፌት ያለበትን ጭንቀት ብታዩት ኤፍራታ ጠፍታለች። ናታ ደግሞ አሁን ሲቀርበት ምን እንደሚያስብ አስቡት። ወረቀት ሁሉም ይዤልህ እመጣለሁ ብሎት ሰሞኑ አናግሮት ነበረ። አው በጎበዝ እህቱን እጽ አማካኝነት እንዳይሄድ ተደረገ ናታ ማለት ነው። አሁን ምን ጭንቅ እንደሆነ እዩት እስቲ። የፉዬ መረጃ የለውም። ምንም አቅጣጫ ሊያገኝ አልቻለም። ድርጅቱን በእጁ ለማስገባት ተፈልገውን ድርጅት ይኸው የቀጠረው ልጅ ናታ ነበረ። ናታ ደግሞ እህቱና ስራው ነው አለችው። በእፉዬ class ዘግታበት ስለዚህ እስቲ አሁን ያፌት ምንድን ነው የሚያስበው? ወዴት ነው በቃ ወይኔ የተነቃብኝ ነው ነው የሚለው። ሰሞኑም ያው ቢኒ ደውሎለት ነበር እንደምታውቁት። አሁን ያለበት ጭንቁ ጭንቅ አይደለም። ነበርሽ እንዴ ከሱ ጋር አለሽ እንዴ አትሉኝ፣ በቃ ያስታውቃል ማለት ነው። ስለዚህ ያ ነገር ነው ያለው። አትፍረዱበት። ክፉዋችሁ ክፉ ሰዎች ያው መጨረሻችሁ እንደዚህ ነው፣ ምንም አያምርም እና ክፉ አትሁኑ። በተቻላችሁ አቅም የሰውን መልካም ሁኑ። ካልሆናችሁ ደግሞ ሀላ ዝም በሉ፣ አታድርጉለትም። ምንም እንትን አትበሉት፣ አታጥፉበትም፣ አታድርጉለት። አንድ ሰው በህይወቱ በቃ ጥሩ ካደረገ ያድርግ፣ ካላደረገ ግን ሰዎች መጥፎ ለመሆን ሰበብ መሆን የለበትም እና ክፉዎቹም ሊሆን አይገባም ማለት ነው። ገባችሁ አይደል? ሰው እንትን አትበሉ፣ ተው፣ ጥሩ አይደለም። የሰውን አታስቃዩ። የፈለገው ብር ቢኖራችሁ ገባችሁ አይደል? ስለዚህ ያፌት አሁን ያደከበትን ሁኔታ መጀመሪያ ታሪክህ እናውቃለንና በዚህ ያክል ሰውን መጉዳት አልነበረብህም። ስንት መከራ እንዳሳለፍክ ነግረህናል ባለፈው። ስለዚህ ተው፣ ወደ ራስን ተመለስ። ቤዛም እንደዛው ተው። በሆነ አጋጣሚ መታችሁ ሀብታም ሆናችሁ ከዛ ሰውን አታስቃዩ። ሰላማችሁ ይብዛ። ቪዲዮ like አድርጉት። Bye bye።